ከይሲ እባብ፣ ዘንዶ፣ አዞ፣ ደራጎን ብለው መጻሕፍት ሲተረጉሙ በአጥኚዎች ደግሞ እባብ ከ3400 በላይ የሚሆኑ ዝርያዎች እንዳሉት ይታመናል። ከነዚህም በእንቁላል የሚባዙና በአካል የሚዋለዱ፣ አባታቸውንና እናታቸውን ገድለው የሚወለዱ፣ እንዲሁም ሳይገድሉ የሚወለዱ፣ በመርዛማ ምላሳቸው ጠቅተው ሰውን የሚገድሉና እንዲያው በሰው ወገብ ላይ ተጠምጥመው እስትንፋስ ነስተው የሚገድሉ፣ ወደ ላይ ወጥተው በአየር ላይ መወርወር የሚችሉ፣ እንዲሁም መሬት ካልያዙ መሄድ የማይችሉ፣ በገዛ መርዛቸው የሚሞቱና መርዛቸው የማይገድላቸው፣ ከጆሮአቸው በላይ ጆሮአቸው በላይ ያለና ጆሮአቸው በውስጥ ያለ፣ በአፋቸው ጥርስ ያላቸውና የሌላቸው እያለ ይቀጥላል። በመልክ ሳይቀር ይለያያሉና ይህንን በደንብ ማጥናት ሊያስፈልግ ይችላል። እነዚህ ፍጥረት የሚፈራቸው ነገር ግን የአንድ እጽ ጥላ ማረፍ ብቻ የሚገድላቸው ናቸው። እኛ ግን ከዘር ልዩነታቸው ባሻገር ያለውን አስተማሪነታቸውን የምንሻ ስለሆነ ወደ እርሱ እየሄድኩ ነውና አብረን እንሂድ። ሰላም፣ እንደምን ቆያችሁ ውድ የአክሱም ቲዩብ ተከታታይ እንቁ ኦርቶዶክሳውያንና ኢትዮጵያውያን በሙሉ። በዛሬው መርሃ ግብራችን በስፋት የምንመለከተው በመርዛማነቱ ስለሚታወቀው እባብ በጥላው ብቻ ስለሚገድለው ዕፀ ዘዌ የቅድስት ቤተ ክርስቲያንን አስተምሮ መሰረት አድርገን እንመለከታለን። አብራችሁን ቆዩ። የእባብ አካል በጣም ለስላሳ ከመሆኑ የተነሳ የሚገባበትና የሚወጣበት ቦታ ሳይቀር እጅግ ይለሰልሳል። እባብ ምን ያህል ለስላሳ ብትሆን ፍጹም መርዛማ ናት። እባብ እንደ መለስለሷ ቅናተ ዮሐንስ በሆነች ነበር እንዲሉ፣ ይልቁንስ መርዛማነቷን በለስላሳነቷ ደብቃ የምትጎዳውን ሁሉ ለመጉዳት ምቹ ሁኔታን ፈጥሮላታል። በዓለም ላይ ስንኖር ብዙ በግብር እባቦች እንዳሉ ግልጽ ነውና መለያቸውን ማወቅ ይገባናል። ራሷ እባብ ወደ አዳምና ወደ ሔዋን ሰይጣንን በውስጧ ተሸክማ የሄደች ጊዜ እንኳንስ አካሏን ቃሏን ሁሉ አለስልሳ አዛኝ መስላ እንደሄደች የማይገልጽ መጽሐፍ የለም። በዚህም ራሱን ዲያብሎስን እባብ ይለዋል። ለሔዋን እንታሳታ ከይሲ እንዲል። ለምን ሰይጣንን እባብ አለው ብንል የሌለውን ደግነት ደግ መስሎ ስለሚጎዳ ነው። እስመ ለሊሁ ሰይጣን ይትሜሰል ከመ መልአከ ብርሃን፣ ሰይጣን ራሱን ተለውጦ እንደ ብርሃን መልአክ ይመስላልና እንዲል ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 14። ሰይጣን ሰውን ሲያስት እኔ ሰይጣን ነኝ ብሎ ሄዶ አያውቅም። መርዛማነቱን በለስላሳነት እንደሚደብቅ እባብ ክፋቱን በ artificial ቅንነት ጭንብል ውስጥ ደብቆ ነው እንጂ። ለዚያ ነው ብዙ ሰዎች መልአክ መስሎን ሰይጣንን ስንከተል የምንኖር። ነገር ግን የዝንጀሮን መንገድ ይዞ ቢሄዱት ወደ ገደል፣ የሰይጣንን መንገድ ይዘው ቢሄዱት ወደ ሲኦል ነው ይላሉ አባቶቻችን ሲመክሩ። ዳግመኛም እባብ የዘመኑን አራጣዎች በሚገባ ታሳየናለች። እባብ በውስጧ ላይ የሌላትን ልስላሴ ይልቁንም ያን ገዳይ መርዛማነቷን በላይ ባለ ልስላሴዋ ደብቃ ብዙዎችን ስትናደፍና ስትገድል እንደምትኖር የዘመናችን አራጣዎችም ቤታቸው ውስጥ የሌለውን ደግነት እንዲሁም ቅንነት ለሰው ማጥመጃ ሲባል እንደሚያሳዩ የአደባባይ ምስጢር ነው። ስለዚህ እባብን ለስላሳ ነው ብለህ እንደማትይዘው ይልቁንም በበትር በድንጋይ አናት አናቱን ቀጥቅጠህ ለመግደል እንደምትፋጠነው ሁሉ ለዚህም መጽሐፍ አልበህ ኃይለ ቃል አውጥተህ ከመምህራን ጠይቀህ አዎንታን ለማሳየት ለመጎናጸፍ የአራጣዎቹንም በማስመሰል ያለው መርዛማ ማንነት ገልጦ የዋሆችን እንዳይጎዱ ለማድረግ ልንተጋ ይገባል። ወዳጄ ሆይ፣ መናፍቅን ትሕትናና ፍቅርን ያስተምረኛል ብለህ አትቅረበው። ይልቁንም አስመሳይነት በከበባቸው ቃላት የለሰለሱ የክደት መርዞች በውስጡ አሉና ተጠንቀቀው እንጂ። ሰው ሰውን ወደደው የሚባለው በሕይወት እንዲኖር ሲያደርገው እንጂ በቅዠት ዓለም ውስጥ እንዲኖር አድርጎ በማይጠቅም አስመሳይነት እህቴ ወንድሜ ስላለው አይደለም። ይህ የእባብ ልስላሴ ነውና የላዩን ልስላሴ ሳይሆን የውስጠኛውን መርዝ እንፍራ። እናም ራሳችንን በቃለ መጻሕፍት እንጠብቅ።
እባብ ከሚታወቅባቸው ነገሮች አንዱ በትር የያዘውንና በትር ያልያዘውን ሰው ለይቶ ማወቁ ነው። በመሆኑም በትር የያዘ ሰው ካየ መንገዱን ለቆ በሌላ መንገድ ሽር ብሎ ይጠፋል። በትር ያልያዘ ከሆነ ግን በዚያው በያዘው መንገድ ይሮጣል እንጂ መንገድ አይቀይርም። አሁን ይህን ማን ያምናል? ማንስ ይቀበላል? ግን የሚያውቅ ያውቀዋል፣ ጥበቡም ይገርማል እንዲሉ ሊቁ። ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ጥበበኞች እንደ ርግብም የዋሆች ሁኑ ማቴዎስ 10 ከቁጥር 16 ያለውን የጌታችን ቃል ሲተረጉም ለእባብ አራት ጥበቦች አሉት ካለ በኋላ አንድ ራሱን ይጠብቃል፣ ሁለት መርዙን ውሃ ሲጠጣ እንዳይገድለው ከወንዝ ዳር ያስቀምጣል፣ ሶስት እርጅና ሲመጣበት 40 ቀን ጾሞ እርጅናውን ያስወግዳል ይለናል። ወረአብኒ ለእመ ነጸረ ሰብአ እንዘ የኀልፍ ፍኖተ እመሰ ርእዮ ምስለ በትር ይጐየይ ወይዌልጥ ካልአ ፍኖት ወእመሰ ርእዮ ዘእንበለ በትር የኀልፍ እንተ ኀቤሁ ብሂሎ በምንት ይቀትለኒ። አራተኛው በትር የያዘ ሰው በጎዳና ሲሄድ ካየው ከሰውየው ሸሽቶ መንገድም ለውጦ በሌላ መንገድ ይሄዳል። በትር ሳይዝ ካየው ግን በምን ይገድለኛል በማለት ሰውየው በሚሄድበት መንገድ አልፎ ይሄዳል በማለት በመንፈስ ቅዱስ መሪነት ማስተዋልንና ጥበብን የሚያሻውን ጥበበ አራዊትን በማወቅ አስደናቂው ጠባዩን አስቀምጦለት እናገኘዋለን። እባብ በቅዱሳት መጽሐፍ ተመዝግቦ እንደምናገኘው የዲያብሎስ ምሳ እንደሆነ የታወቀ የተረዳ ነው። ከይሲ ዘፈጠርከ ይሣአል ላዕሌሆሙ፣ በዚያ ላይ የፈጠርከው ዘንዶ ይጫወታል። መዝሙር 103 ከቁጥር 26። በትረ ሃይማኖት ዘኢትጸንን የተባለች ንጽሕተ ንጹሐን እመቤታችን ድንግል ማርያም ናት። ስለዚህ በጸሎተ ማርያም የሚማጸነውን በኪዳነ ድንግል የተማመነውን ሰይጣን አይቀርበውም፣ ገና በሩቁ ይፈራዋል ማለት ነው። ምክንያቱም እምአርዌ ነዓዊ ከአዳኝ አውሬ በእባብ ከተመሰለ ከዲያብሎስ ታድኝን ዘንድ ተማጽነንብሻል እያለ ዕለት ዕለት ይማጸናታልና። ይህ ካልሆነ በእናትነቷ በአማላጅነቷ የማያምነውን አቁራሪተ መዓት መዝገበ በረከት ብሎ የማያወድሳትን ግን በግብሩ ከይሲ የተሰኘ ዲያብሎስ መጫወቻ ያደርገዋል ማለቱ ነውና። ከሐምዘ ዲያብሎስ ከመሥገርተ ዲያብሎስ መዳኛችን የባሕርያችን መመኪያ፣ ከሐምዘ ዲያብሎስ ከመሥገርተ ዲያብሎስ መዳኛችን የባሕርያችን መመኪያ የመማፀኛችን አምባ ቅድስት ድንግል ማርያምን እንያዝ። ያን ጊዜ ዲያብሎስ አይቀርበንም። ቢቀርብም ለመሸነፍ ይሆናል እንጂ ለማሸነፍ ኃይል አያገኝም። እባብ ሰው ሲደርስበት፣ አሞራ ሲዞርበት በሮ ወደ መሬት በመግባት ራሱን ከጠላት ሊታደግ ይታገላል። ሰው ካገኘው ራሱን ቀጥቅጦ ይገድለዋልና፣ አሞራም ካገኘው ለምግብነት ስለሚፈልገው በሁለት እግሩ ጥፍሮች አንገቱን አንቆ ይዞ ወስዶ ይመገበዋል። እባብም ወደ መሬት ሊገባ የሚችለው ነቅ ካገኘና ያገኛት ነቅ ራሱን የምታስገባለት ከሆነ ነው። ራሱን የምታስገባለት ትንሽ ነቅ ካገኘ ሌላ አካሉን ያስገባበታልና፣ ትንሽ ካላገኘ ግን አይገባም። በዚህም በሰይጣን ይመሰላል። ሰይጣን ማለት ጽኑ ባለጋራ ማለት ሲሆን በሰው ላይ ጉዳት ለማድረስ የሚችለው ምክንያት ሲያገኝ እንጂ እንዲሁ ደርሶ አይደለም። ለእመ ረከበ ንስቲተ ሙባእ ውእቱኒ ያርኅቦ ወያስፋፍሖ፣ ትንሽ መግቢያ የምትሆን ምክንያት ካገኘ እርሱ ያስፋፋዋል ያሰፋዋል እንዲል። ለዚህ ነው ሐዋርያው ኢተሀቡ ፍኖተ ለሰይጣን፣ ለሰይጣንም መንገድ አትስጡት በማለት ትንሽ መንገድ ሳይዝ ሰይጣን ወደ ልቦናችን እንደማይገባ የተናገረው። ስለዚህ እባብን ሰይጣን ብሎ ቅዱስ ኤፍሬም በውዳሴው ሔዋንን ያሳታት እባብ እንደሆነ የተናገረው። ሰይጣን ሔዋንን ያሳታት ፍላጎቷን ዝንባሌዋን ተረድቶ እንጂ እንዲሁ ዝም ብሎ አይደለምና የምድርና የሰማይ ንግሥት ሔዋን ሆይ ብሎ ሲያመሰግናት ሳቅ ፍንድቅ ብላ ውዳሴ ከንቱን ሽታ ባትቀበለው ኖሮ ሰይጣን ሔዋንን ሊያስታት ባልቻለ ነበርና። ዛሬም ቢሆን ከኛ የሆነች ነቅ ካላገኘ ወደኛ ሊገባ ሊጎዳን አይችልም። ስለዚህ ለሰይጣን ጎዳና እንዳንሰጥ ልንታረቀው የማይገባን ጠላት ሰይጣን ብቻ ነው። ምክንያቱም ባቀረብነው ልክ እየጎዳን የሚሄድ ይሉኝታ ቢስ ክፉ ጠላት ነውና ተናዳፊና መርዛማ ፍጥረት እንደሆነ አስቀድመን አይተናል። ይህ እባብ በመንገድ ዳር ራሱን መሬት ቀብሮ ይቆይና በመንገዱ ያለፈ ያገደመውን ይነድፋል። የሚገርመው ግን መንደፉ ብቻ አይደለም። በጣም የሚገርመው ነድፎ ሲያበቃ ራሱ ይንጸረጸራል። እናም በጣም የሚያስደንቀው ነገር ይህ ነው። ነዳፊውም ጯሂውም እርሱ ራሱ ሆኗልና። የእባብ ለማዳ የአህያ ፍሪዳ የለውም እንዲሉ እባብ የማይነድፈው የሚላመደው የለም። ያገኘውን ሁሉ ይነድፋል። ነድፎ ሲያበቃም ሰውየውን በመርዙ ጎድቶ ይህ አልበቃ ብሎት እንደገና እንደተጎዳ ከሁሉ ቀድሞ ይንጸረጸራል። የሚያስደንቀውም የተናደፈው እርሱ ከሆነ እንደገና ያስጮኸው ምን እንደሆነ ስለማይታወቅ ነው። በዚህም ራሱን ነድፎ ራሱ በመጮሁ እባብ በእኩያን ሰዎች ይመሰላል። ክፉዎች ሰዎች ልክ እንደ እባቡ ራሳቸው ይበድሉና ቀድመው ራሳቸው ይከሳሉ፣ ራሳቸው ያማሉ። በማንኛውም ስነ ፍጥረት ዓለም እናትና ልጅ የተለየ ቅርርብ እንዳላቸው ከሁሉም ፍጡራን የምናየው ጸጋ መሆኑ ግልጽ ነው። ባይሆን ቆይተው የሚለያዩ መሆኑን ባንዘነጋውም ይህ ማለት የተወሰነው ዕድሜ ዘመኑን ሁሉ በእናትና ልጅነት ተዋዶ የሚኖር ሲሆን የተወሰነው ደግሞ እስከ ተወሰነ ዕድሜ እናቱ አሳድጋ ከዚያ በኋላ እናትና ልጅነታቸው ይረሳና ፍቅራቸው እንደ ጓደኝነት ፍቅር ሆኖ ይቀጥላል። እባብ ግን ለዚህ ሁሉ የታደለች አይደለችም። እናት እባብ ከወለደች በኋላ ስለ ልጇ አትጨነቅም። ልጅ እባብም ከተወለደች በኋላ ከእናቷና ከአባቷ ምንም ጥቅም አታገኝም። እርሷም የእባብ ልጅ እናቷን አውቃ እናቴን ታደርግልኛለች ብላ እናቷን አትፈልግም። እናትም ልጇን አታውቅም። እናት የሌለው እባብ ለገዳዮቹ በፈቃዱ የተሰጠ ሆኖ ስለተገኘ እንዲህ ሲሞት ሲገደል ይኖራል። ወይ የሚያዝንለት ወይ የሚሸክፈው ያለዚያም የሚመግበው የሚሰበስበው የለምና። አንዳንድ እንደ እፉኝት ያሉ የእባብ ዝርያዎች ደግሞ አባታቸውንና እናታቸውን ገድለው እንደሚወለዱ በወንጌል ተጽፎ ዕለት ዕለት እናነበዋለን፣ እንተረጉመዋለን። እንዲህ ያለውን ነው ኦ ትውልደ አራዊተ ምድር እናንተ የእፉኝት ልጆች ሆይ እያለ አይሁድን የሚወቅሳቸው። እሊህ የእፉኝት ልጆች ሲጸነሱ አባታቸውን ሲወለዱ እናታቸውን ያጣሉ። እንዴት ያጣሉ ቢባል የእፉኝት እባብ ሴቶቻቸው አፈ ማኅፀነ ጠባብ ነው። ሽል በሚያምራቸው ጊዜ ማኅፀናቸው ጠባብ ነውና የወንዱን አባላዘር አላስገባው ይላል። በጣም በፍትወት ውስጥ ትሆንና የወንዱን አባላዘር በአፏ ከአካሉ ቆርጣ ትበለዋለች። አባታቸው በዚህ ጊዜ ይሞታል። እናታቸው የወንዱን አባላዘር ቆርጣ በበላች ጊዜ ትጸንሳለች። ቆይታ የመውለጃዋ ጊዜ ሲደርስ አሁንም አፈ ማኅፀኗ ጠባብ ነውና መውለድ አልችል ትላለች። ልጆቹ በውስጥ ሆነው መውጫ ሲያጡ የእናታቸውን ስጋ መብላት ይጀምራሉ። በውስጥ ሆነው ስጋዋን በመብላት የእናታቸውን ሆድ ቀደው ይወጣሉ፣ ማለትም ይወለዳሉ። በዚህም ምክንያት ይህ ሞት ወደ እርሷም ይመጣል። እናታቸውም በተራዋ ትሞታለች። አባትም እናትም የሌላቸው ልጆች ይሆናሉ። እንዲህ ባለው ሁኔታ ሲጸነሱ አባታቸውን ሲወለዱ እናታቸውን እየገደሉ እናትና አባት የሌላቸው እጓለ ማውታዎች ሆነው ያድጋሉ። ደግሞም እናታቸውንም አባታቸውንም ሳይገድሉ ነገር ግን እናታቸውም አባታቸውም የማይፈልጓቸው እንዲያ ወልደው የሚረሷቸው ደግሞ አሉ። እነዚህን ሁለቱንም በማስተዋል ብናያቸው ከእኛው ከሰዎች ሁኔታ የተለዩ አይደሉም። አባትና እናታቸውን የሚገድሉ እፉኝቶች የአይሁድ ምሳሌዎች ሲሆኑ አባትና እናት የተባሉ ነቢያትና ጌታችን እንዲሁም ሐዋርያት ናቸው። እነዚህንም ሁሉ አይሁድ ገድለዋልና የእፉኝት ምሳሌነታቸው ልጆቻቸውን ዘወር ብሎ ሳያዩ የሚሄዱትንማ የማን ምሳሌዎች እንደሆኑ አልናገርም፣ በዚህ ዘመን የማያውቃቸው የለምና። እንደ እባብ የወለዷቸውን በየሆስፒታሉ፣ በየዱሩ፣ በየገደሉ፣ በየመንገዱ እየጣሉ የሚሄዱ እናቶችና አባቶች እየተፈጠሩ ስናይ የእባብን ጠባይ ለምን እንገመግማለን?
እኛው ዘንድ ባለ ሁለት እግር እባቦች እየተፈጠሩ እባብን ሊያስረሱን አይደለም እንዴ? በሰው መልክ የተገለጠ በሰው ቋንቋ የሚናገር እባብ፣ እንደ እባብ ጥበብ የሌለው የክፋት ብቻ እባብ፣ ራሱን የማይጠብቅ እባብ፣ እንደዚያ ያለ እባብ እንድንሆን አልታዘዝንም። ጌታችን በወንጌል ያዘዘን እንደ ጥበበኛው እባብ እንጂ። ወንድም እህቶቼ ሆይ እንደዚህ ያለን እባብስ አንሁን። የተከበራችሁ የአክሱም ቲዩብ ተከታታዮች፣ ቀድመን እንደተመለከትነው ብዙ አይነት ባህሪና ጸባይ ያላቸው ሲሆን ካለን ጊዜ አንጻር በዚህ ላይ እንደ አይን ጥቅሻ የሚሆን መረጃን አጋራናችሁ። ይህንን ሁሉ ብልጠት የተሞላው እባብ ሳይደግስ አይጣላም እንዲሉ በመብል እንጂ በእርጅና የማይሞተው እባብ በጥላዋ ብቻ የምታስቀረውን ዕፀ ዘዌንና የእባብን መድኃኒትነት ከቤተ ክርስቲያን አስተምህሮና ትርጓሜ አንጻር እንመለከታለን። በድጋሚ መልካም ቆይታ ከአክሱም ቲዩብ ጋር። በእርጅና የማይሞተውን እባብ በጥላዋ ብቻ የምታስቀረውን በጥላዋ ብቻ የምታርቀውን ዕፀ ዘዌንና የእባብን መድኃኒትነት ከቤተ ክርስቲያን ትርጓሜና አስተምህሮ አንጻር እንመለከታለን። እግዚአብሔር የተለያዩ እጽዋትን የፈጠረው በተለያየ ዓላማ ሲሆን አንዱ ለምግብነት፣ ሌላው ደግሞ ለመድኃኒትነት እና ለተለያዩ ጥቅሞች ይላሉ። ከዚህ መካከል ከሆኑት አንዷ ዕፀ ዘዌ ናት። ዕፀ ዘዌ የምትባለው እንጨት እባብም እርግብም ይወዷታል፣ ለምግብነትም ይፈልጓታል። እባብና ርግብ ደግሞ አጥፊና ጠፊ በመሆናቸው በጥብቅ ይፈራራሉ። ይህቺን ዕፅ እባብ ቢወዳትም ጥላዋ ግን ይገድለዋል። እባብም ጥበበኛ ነውና ይህችን ዕፅ ጠዋት በምስራቅ ማታ በምዕራብ በኩል እየሆነ ሲመገባት ይኖራል። ርግብ ደግሞ ጠዋት በምዕራብ ማታ በምስራቅ እየሆነች ከእባብ ተንኮል ትድንበታለች። በዚህም ጥበብ እባብ ዕፀ ዘዌን ይወዳታልና የዕፀ ዘዌ ጥላዋ ሳይነካው ፍሬዋን እየተመገበ ይኖራል። እባብ ዕፀ ዘዌን ብቻ አይደለም ለምግብነት የሚፈልጋት ርግብንም ነውና ርግብ ደግሞ ከእባብ ለማምለጥ ስትል ይህችን ዛፍ ትወዳታለች። ይልቁንም ርግብ ዕፀ ዘዌ ምግቧ ብቻ ሳትሆን መድኃኒቷም ጭምር ናትና አብዝታ ትወዳታለች። እንዲህ ሁሉም የሚወዷትን ዕፅ እባቦች እንዳትገድላቸው በመፍራት በዙሪያዋ ከበዋት ጥላዋ ሲዞርባቸው እንዳያገኛቸው ጥላዋ በሌለበት በኩል እየዞሩ ይቀመጣሉ። ለምን? አንደኛ ጥላዋ ሲርቃቸው ከዛፏ ለመብላት፣ ሁለተኛ ርግቦችን ለምግብነት ስለሚፈልጓቸው ከዕፀ ዘዌ ወጥተው ሲበሩ እያነቁ ለመመገብ ነው። የሚያሳዝነው ግን በዕፀ ዘዌ ውስጥ ሆነው በጥላዋ ውስጥ አርፈው በሰላምና በጤና የሚኖሩ ርግቦች ከዛፉ ተነስተው ሲበሩ በመሬት ተጠግተው ከበረሩ እባቦች እስከ ወገባቸው ቀና ብለው በመቆም አንቀው ይዟቸዋል፣ ይመገቧቸውማል። ከዛፉ ሲነሱ ግን ወደ ላይ ወደ ሰማይ ከበረሩ ያመልጧቸዋል፣ አያገኟቸውም። መተርጉማንም ዕፀ ዘዌ የተባለ ዕፅ ሕይወተ ኢየሱስ ክርስቶስ ነው። ርግብ የምዕመናን ምሳሌዎች ናቸው፣ እባቦቹም የአጋንንት ምሳሌዎች ናቸው ብለው ይተረጉማሉ። ወደ ምድር መብረራቸውና ወደ ሰማይ መብረራቸውም በምዕመናን አኗኗር ላይ ይተረጎማል። ምዕመናን በማየ ገቦ ተጠምቀው በደመ ገቦ ነጽተው በሥጋ መለኮት ተቀድሰው በአጸደ ወይኑ ተጠልለው ሲኖሩ ሰይጣን ሊያገኛቸው አይችልም። እንዲህም ሲኖሩ ሐሳባቸው ሰማያዊ ከሆነ ከሰይጣን ፈጽመው የራቁ ናቸው። ስለዚህ ይዞ ሊያስቀራቸው አይችልም። እንዲህ በልጅነት ከብረው ሳለ እንደ አሕዛብ ስለ ምድራዊ ብቻ የሚጨነቁ አስተሳሰባቸው ሁሉ ምድራዊ ከሆነ ግን በክነፈ ጸጋ መብረር ባሕረ ሲኦልን መሻገር አይችሉም። በእባብ የተመሰለ ዲያብሎስ እያነቀ እርሱ ወደ ወረደበት እመቀ እመቃት ያወርዳቸዋል እንጂ። እንዲህም ስለሆነ ቤተ ክርስቲያናችን ዕለት ዕለት አልዕሉ አልባቢክሙ በልቦናችሁ ሰማያዊ ነገር አስቡበት እያለች ታውጃለች። ርግቦች ናችሁና በእባብ እንዳትያዙ በክነፈ ጸጋ ወደ ሰማይ ብረሩ ማለቷ ነው። እባብ መርዛማ በመሆኑ የምናውቀው ሁላችን እንዳይነድፈን እጅጉን የምንጠነቀቅለት፣ ቀን ጥሎን በአጋጣሚ ከነደፈንም የነደፈን እግራችን ላይ ቢሆን መርዙን በመላ አካላችን ተሰራጭቶ እንዳይጎዳን ከነደፈን ቦታ ትንሽ ከፍ አድርገን በጨርቅ ግጥም አድርገን እናስርና የነደፈን ላይ ቆርጠን መርዙን ወደ ታች እንዲፈስ አድርገን ከሞት ለመዳን ጥረት የምናደርግለት አስፈሪና መርዛማ አውሬ ነው። ይህ ሁሉ ጥረት የእባብን መርዛማነት አጉልቶ የሚያሳይ መሆኑን ልብ ይላል። እባብ ገዳይ መርዝ ነው ወይስ አዳኝ መድኃኒት ብለን እንጠይቅ። ቅዱስ ዮሐንስ አፈወርቅ እባብ መርዛማ ነው ግን መድኃኒት ነው በማለት ያስረዳናል። የዘመናችን ዶክተሮችም 80 እጁ መድኃኒት ከእባብ የተገኘ ነው ይሉናል። ለካ ላወቀው ሰው መድኃኒት ማለት መርዝ ነው። ምክንያቱም ሕመምተኛውን ለማዳን በሽታውን መግደል አለበት። ሕመምተኛው የሚድን በሽታው ሲሞትለት ነውና ለዚያ ነው በሽታውን ለመግደል በሽታውን መግደል አለበት። ሕመምተኛው የሚድን በሽታው ሲሞትለት ነውና ለዚያ ነው መርዛማ እባብ መድኃኒት የሆነው። እባብ መድኃኒት መሆኑን በተለያዩ የመጽሐፍት ክፍሎች ተመዝግቦ እናገኘዋለን። ወትከውን ሕይወተከ ስቅልተ ቅድመ አዕይንቲከ ወኢትመንና ለሕይወትከ፣ ሕይወትህ በዓይኖችህ ፊት የተሰቀለች ትሆናለች፣ ሌሊትና ቀንም ትደነግጣለህ፣ በሕይወትህም አታምንም በማለት የጌታችን የማዳኑ ጉዞ ሙሴ በትንቢት ሲገልጸው ቆይቷል። በኋላም የጌታችን የማዳኑ ጉዞ በዚያ አግባብ የተፈጸመ እንደሆነ መጻሕፍትን በሚገባ ብንመለከታቸው በማንደርስበት እንጂ በማይደብቁት ምስጢራቸው ያስረዱናል። ይህንንም የጌታችንን የማዳኑን ጉዞ ከቀደመው ከሞታችን ጉዞ አንጻር ብናየው አንጻሩ እጅግ ይገርማል፣ ያስደንቅማል። በዕፅ ምክንያት የሞተውን ዓለም ጌታችንም በዚያ በሞተበት ዕፅ ተሰቅሎ አድኖታል። ስለዚህ መርዝን መድኃኒት ማድረግ ለእግዚአብሔር ልማዱ ነውና ኦ እሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይደንቅ፣ ወዮ ለጥበብ አንክሮ ይገባል ብለን ከቅዱስ ኤፍሬም ጋር ልናመሰግን ይገባል። እንዲሁ በጣም የሚገርመው ነገር ሞታችን በእባብ ሲሆን ድህነታችንም በእባብ እጅ መሆኑ ነው። የታወጀ ሂስ እንደምን ነው ቢሉ እባብ በአዳምና በዘሩ ላይ ሞት ነገሰ። በእባብና በሴቲቱ መካከል ጥላቻ ታወጀ። እባብ የሴቲቱን ልጆች ሰኮና ይነድፋል፣ ልጆቿም እባብን ራስ ራሱን እየቀጠቀጡ ይገድሉታል። ይህም ሲያያዝ ከዘመነ ሙሴ ደረሰና በሙሴ መሪነት ወደ ምድረ ርስት የሚጓዙ እስራኤላውያን መና ከደመና እያወረደ በሚመግባቸው በፈጣሪያቸውና በፍጹም ቅንነት በሚመራቸው በሙሴ ላይ አንጎራጎሩ። በዚህም በደላቸው ምክንያት እግዚአብሔር ጥንተ ጠላታቸውን ነዘር የሚባል ተናዳፊ እባብን ላከባቸው። ይህም እባብ ጥንተ ጠላታቸው ነውና እየነደፈ እየነደፈ የሚፈጃቸው ቢሆን እነርሱም ከሙሴ ዘንድ ሂደው ወደ እግዚአብሔር አመልክትልን፣ ከእኛ ዘንድ ስህተት ኃጢአት ከእግዚአብሔር ምሕረት ቸርነት አይታጣምና አሉት። ሙሴም ወደ እግዚአብሔር ቢያመለክት ብረቱን እባብ አስመስለህ ሰርተህ በሚታይበት ቦታ ስቀለው፣ ደዌው ያልጸናበት ድምፁን ሰምቶ መልኩን አይቶ ይዳንበት፣ የጸናበት ግን ድምፁን ብቻ ሰምቶ ይዳን አለው። ሙሴም በዚያ በገዳያቸው እባብ አምሳል ብረቱን ሰርቶ ሁሉም በሚያዩበት ቦታ ላይ ሰቀለው። እግዚአብሔርም እንዳዘዘው ያልጸናባቸው መልኩን አይተው ድምፁን ሰምተው፣ የጸናባቸው ድምፁን ብቻ ሰምተው ዳኑ። ኦሪት ዘኍልቍ ምዕራፍ 21 ከቁጥር 5። ይኸውም ምሳሌ ነው። በመጀመሪያ አርዌ ምድር የዲያብሎስ፣ አርዌ ብርት የጌታ ምሳሌ፣ በደማቢት ነፍስ ሕያው የሚሆን አርዌ ምድር የሚነድፋቸውን አርዌ ብረት እንዳዳናቸው፣ በባሕሪው ሕያው የሚሆን ዲያብሎስ የጎዳቸውን ጌታ በሰውነቱ ሐማሚ መዋቲ ሆኖ ለማዳኑ ምሳሌ ነው። በደማቢ ነፍስ ሕያው የሚሆን አርዌ ምድር የሚነድፋቸውን አርዌ ብርት እንዳዳናቸው፣ በባሕሪው ሕያው የሚሆን ዲያብሎስ የጎዳቸውን ጌታ በሰውነቱ ታማሚ መዋቲ ሆኖ ለማዳኑ ምሳሌ ነው። ዳግመኛም መርዝ ያለው አርዌ ምድር የጎዳቸውን መርዝ የሌለው አርዌ ብረት እንዳዳናቸው፣ የኃጢአት መርዝ ያለው ዲያብሎስ የጎዳቸውን ንጹሕ ባሕሪ ጌታ የማዳኑ ምሳሌ። ሦስተኛም አርዌ ምድር የአዳም፣ አርዌ ብረት የጌታ፣ አርዌ ምድር በመርዙ የጎዳቸውን አርዌ ብረት እንዳዳናቸው፣ አዳም በኃጢአት የጎዳቸውን ጌታ በቸርነቱ የማዳኑ ምሳሌ። አርዌ ብረቱ በጌታችን መመሰሉም ብረት ጽሩይ ነውና ጌታም ጽሩየ ባሕሪ ነውና፣ እንዲሁም ብረት ቀይ ነው፣ ጌታም ሥጋውን ቆርሶ ደሙን አፍስሶ ዓለምን አድኗልና። ሌላው ብረት ድምፁ ከሩቅ ይሰማል። የጌታም ትምህርቱ፣ ተአምራቱ፣ ሕማሙ፣ ሞቱ ጽንፍ እስከ ጽንፍ ተሰምቷልና። አንድም ብረት ከቆላም ከደጋም ይለቀማል፣ ጌታም ከሕዝብ ከአሕዛብ ይወለዳልና። የአርዌ ብረቱን መልኩን አይተው ድምፁን ሰምተው የዳኑ፣ የጌታን መልኩን አይተው ድምፁን ሰምተው የተማሩ የሐዋርያት ምሳሌ ከዋለበት እየዋሉ ከአደረበት እያደሩ ተምረዋልና። የአርዌ ብረቱን ድምፁን ብቻ ሰምተው የዳኑ፣ የጌታችን ትምህርቱን ከአበው እየተማሩ የሚያምኑ፣ እስከ ምጽአት ድረስ የሚነሱ የምዕመናን ምሳሌ ናቸው። በዚህ ታሪክና ምሳሌ ውስጥ ሞትን ያመጣብን ዲያብሎስም በእባብ ተመስሏል። ሞትን የተቀበለ አዳምም በእባብ ተመስሏል። ሞትን በሞቱ ገድሎ ሞታችን ወደ ሕይወት የቀየረልን መድኃኔ ዓለምም በእባብ ተመስሏል። ይህን ሁሉ በየዘርፉ ስናየው ምንም ከአእምሮ በላይ ሆነ እጅጉን የሚያስደንቅ ምስጢር ቢሆንም በሚገባ አስተውሎ ለሚመለከተው የእባብ መርዛማነት የዲያብሎስ ምሳሌ እንዲሆን ያደረገው ሲሆን መርዙ የመርገም የፍዳ ምሳሌ ነው። እባብ መርዙ ከሕዋሳት በአንዱ ላይ ካረፈ በመላ ሰውነት ተሰራጭቶ እንዲጎዳ በእባብ የተመሰለ ዲያብሎስም አንድ አዳምን ቢያስት ዓለምን በሙሉ ጎድቷልና ነው። አዳም በእባብ መመሰሉ ደግሞ እባብ የነበረውን ያጣና የእርሱ ባልሆነ አኗኗር የሚኖር፣ የእርሱ የነበረውን ያጣና በእርሱ ያልሆነ አኗኗር የሚኖር ነው። አዳምም እንዲሁ። ማለትም እባብ እግር ያለውና ብዙ ጸጋ ያለው ሲሆን የሰይጣን ማደሪያ በመሆኑ እግሩን አጥቶ መሬት ለመሬት የሚሳብ ሆኗል። የእግር ትቢያ በመላስ የሚኖር እንደሆነ አዳምም የሰይጣንን ቃል በመስማቱ የእርሱ ባልሆነ ቦታ የእርሱ ባልሆነ ሕይወት የሚኖር ሆኗል። ደግሞም እባብ በመርዙ እንዲጎዳ አዳምም በኃጢአቱ ዓለምን ሁሉ ጎድቶ ነበርና እባብ መድኃኒት እንደሆነ ዓለምም የዳነው በአዳም ሥጋ ማለትም ከአዳም በተገኘ ሥጋ ነውና አዳም በእባብ ተመስሏል። መድኃኔ ዓለም በእባብ መመሰሉ ደግሞ እባብ መድኃኒት እንደሆነ ክርስቶስም የሞተበትን ሥጋ ተዋህዶ ዓለምን አድኗልና ስለዚህም ነው። እንዲሁም መድኃኒት የታመመን የሚያድን በሽታውን ገድሎ እንደሆነ መድኃኔ ዓለም የሚያዳነን ሞትን ገድሎ ነውና። ስለዚህ እባብ ገዳይም መድኃኒትም እንደሆነ ክርስቶስም ፍዳችንን፣ መርገማችንን፣ ሞታችንን አጥፍቶ ደምስሶ ጠላታችን ዲያብሎስን ድል ነስቶ እኛን ያዳነ ፍጹም መድኃኒት ነውና። ስለዚህ እባብ መርዛማ ነው፣ እባብ መድኃኒት ነው። ሰው ሆይ አስተውል፣ መምህሮች በዙሪያህ ናቸውና ሩቅ አትመልከት እያልን ለዛሬ እዚህ ላይ ያበቃን። ለሀገራችን ሰላሙን ለእኛም ፍቅር አንድነቱን ያድለን። ወስብሐት ለእግዚአብሔር። ጸሐፊ ዘሚካኤል ቸርነት አቡ፣ ተራኪ ቶማስ ጌትነት።